እሺ፣ 7826 እንግዲህ ስለ ሎጥ መጽሐፍ ቅዱስ ላይ ያስቀመጠውን ነገር እኛ ለአስተምህሮ ብለን ወይም ለነቢያት ክብር ብለን እውነትን አንደብቅም። ምክንያቱም አምላካችን እግዚአብሔር በራሱ ያለውን ነገር ገልጾታል። በመጀመሪያ ነገር መጽሐፍ ቅዱስ የታሪክም መጽሐፍ ነው። ታሪክ ደግሞ መጥፎም ይሁን ጥሩም ይሁን ያለውን እውነታ የተፈጸመውን ሀቅ ነው የሚመዘግበው እንጂ ጻድቅ ስለሆነ፣ ቅዱስ ስለሆነ፣ ነቢይ ስለሆነ እንዲህ ያለው ክፉ ነገር ይደበቅለት አይባልም። ይሄ የአንድ መጽሐፍ እውነተኛነት ሚዛናዊነት ማረጋገጫ ነው። ይህንን ነው መጀመሪያ ማወቅ ያለብህ። ሎጥ እንዲህ አላደረገም ማለት አትችልም። ምክንያቱም እንዳደረገ መጽሐፍ ቅዱስ ዘግቧል። ግን ሁኔታው እንዴት ነው የተፈጸመው ብንል ያው መጽሐፍ ቅዱስ እንደሚነግረን ሁለቱ ልጆቹ የወይን ጠጅ አጠጡት፣ ከእርሱ ጋር ተገናኙ። ሁለቱ ልጆቹ ይህንን ያደረጉበት ምክንያት የራሳቸው ግንዛቤ ነው። ምክንያቱም ሰዶምና ገሞራ ከተሞች በእሳት ሲጠፉ እነርሱ ምንድነው የመሰላቸው? ምድር ሁሉ በጠቅላላ የጠፋ፣ የሰው ዘር የሚባል ነገር የተረፈ አልመሰላቸውም። ስለዚህ የሰውን ዘር ትውልድን የማስቀጠል ቅን ሐሳብ ነው የመጣባቸው። ይሄ የራሳቸው ግንዛቤ ነው። ስለዚህ በመካከላቸው ያለው ወንድ አባታቸው ብቻ መሰላቸው። ስለሆነም በራሳቸው አካሄድና አስተሳሰብ የወይን ጠጅ አጠጡት፣ ከእርሱ ጋር ተገናኙ፣ ጸነሱና ልጆች ወለዱ። ይሄ የተፈጸመ ሀቅ ስለሆነ መጽሐፍ ቅዱስ ይሄንኑ ዘግቦታል። ሎጥ ግን መጽሐፉ እንደሚነግረን ሁለቱም ቀን ወይን ጠጅ ጠጣ፣ ልጆቹ ከእርሱ ጋር ተኝተው እስኪነሱ ድረስ አላወቀም ነው የሚለው። የሎጥን background ደግሞ ስናይ፣ ዳራውን ስንመለከት በጣም ጻድቅ ነው። በሶዶምና በጎሞራ ያሉ ሰዎች የሚፈጽሙትን ዝሙት እያየ ነፍሱን ያስጨንቅ የነበረ፣ እሱ ባይሰራ እንኳን ስለ ሌሎቹ ኃጢአት ይጨነቅ የነበረ ሰው ነው። ስለዚህ እርሱም በኃጢአተኝነት ልንወቅሰው አንችልም፣ አላወቀም። ሴቶቹም በራሳቸው ግንዛቤ ይህን አድርገዋል። ይሄ በአንድ ወቅት የተፈጸመ እውነት ነው። መጽሐፍ ቅዱስ ደግሞ አካፋውን አካፋ የማለት የሞራል ልዕልና ያለው ስለሆነ እውነቱን ቁጭ አድርጎታል። እናንተ እንደዚህ መከራ የምታዩት ለምን እንደሆነ እናውቃለን። እንግዲህ ነቢያት ምንም ኃጢአት አይሰሩም፣ እንደዚህ አይነት ክፉ ነገር አያደርጉም የምትሉት በሐዲስና በቁርአን የተገለጠውን የመሐመድን ነውር በዘዴ ለመሸፈን ነው። ሌላ ምንም ነገር የለውም። ነገር ግን እንግዲህ ነቢይ የምትሉት መሐመድ ኃጢአተኛ እንደሆነ ቁልጭ አድርጎ ቁርአናችሁ አስቀምጦታል። የነበረው ከጾታዊ ልምምድ ደግሞ እጅግ በጣም አሳፋሪ እንደሆነ የገዛ ሐዲሶቻችሁ ይናገራሉ። ስለዚህ የእርሱን ነውር ለመሸፈን መጽሐፍ ቅዱስ ውስጥ በማታውቁት ገብታችሁ የምታደርጉት ነገር ልክ አይደለም። ይህንን ብታረሙት ደስ ይለኛል ለማለት ነው። አመሰግናለሁ።